Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምናላችሁልን ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። ዛሬ ከእናንተ ጋር በብራያን ምቤሞ analysis ላይ ቆይታ እናደርጋለን። ብዙ ጉዳይ እናነሳለን። ለምንድን ነው ሩበን አሞሪም አጥብቆ ይህን ተጫዋች የፈለገው? ጎል 20 ጎሎችን አስቆጥሯል እንላለን፣ ግን ከኳስ ውጭ ያለው እንቅስቃሴ ምን አይነት ነው? በጣም አስደናቂ የእሱ data ምንድን ነው? ኦፕታ በአዲስ መልክ የጨመረው data analysis አለ፣ ወይም ደግሞ ለመተንተን የሚያመች የቁጥር አይነት ማለት ነው። እሱንም ተጠቅመን ብራያን ምቤሞን በደንብ ለመተንተን እንሞክራለን። በጣም አስደናቂና የትም ቦታ ሰምታችኋቸው ማታውቋቸውን ቁጥሮች እናነሳለን። አብራችሁን ቆዩ። ግን ደግሞ ከዛ በፊት አንድ ሁለት ጉዳዮች እናንሳ። ማንቸስተር ዩናይትድ ዛሬ ወደ ስዊድን አቅንቷል። ትናንትና ምሽት ነው ያቀና። ዛሬ 10 ሰዓት ቀን በስቶክሆልም ስትሮበሪ አሬና የመጀመሪያውን የ pre-season ጨዋታውን ያደርጋል። እንግዲህ የ pre-season የመጀመሪያ ጨዋታ ነውና ብዙ ነገር ለማለት አያስደፍርም፣ ወይም ደግሞ መነሻ ሀሳብ የለንም ማንቸስተር ዩናይትድ በዚህ ውድድር ዓመት ሲጫወት ስላልተመለከት ነው ማለት ነው። ግን 10 ሰዓት ላይ በመጀመሪያው የቡድኑ ልምምድ ላይ የተገኙ ተጫዋቾችና በዛ ያሉ ወጣት ተጫዋቾች ተገኝተው ጨዋታውን ያከናውናሉ ተብሎ ይገመታል። ሁሉም ተጫዋቾች ወደ ስቶክሆልም፣ ወደ ውቢቷ ከተማ አቅንቷል። 29 squad ወይም 29 ተጫዋቾች ወደ ስቶክሆልም አቅንተዋል። እነ ዲያጎ ሊዮን በቋሚ አሰላለፍ ውስጥ እንደሚገቡ ግን እርግጥ የሆነ ይመስላል። በስትሮበሪ አሬና ከሊድስ ዩናይትድ ጋር ነው ጨዋታው የሚከናወን። ለምንድን ነው ወደዛ ሁለቱም ማቅናት እንዳስፈለጋቸው አላውቅም። ሁለቱም የሊግ የእንግሊዝ ቡድኖች ናቸው። ወደ ስዊድን አቅንተው ጨዋታቸውን ያደርጋሉ። እንዳልኳችሁ ዛሬ 10 ሰዓት ጨዋታው ይከናወናል። የመጀመሪያ የ pre-season ጨዋታ ነው። ሩበን አሞሪም ባለፈው ውድድር ዓመት ላሳየው ደካማ performance ብዙ ይቅርታዎች ነበሩ። ዘንድሮ ግን ከመጀመሪያው ጨዋታ ጀምሮ ትኩረታችን፣ አይናችን ሁሉ እሱ ጋ ነውና ይቅርታዎች አይኖሩም። በተለይ ደግሞ በአጨዋወት performance አንጻር የሚፈልገውን አጨዋወት ሲተገብር በስርዓት መመልከት እንወዳለን እና ይህን ጨዋታ በትኩረት እንከታተላለን። ግን የመጀመሪያ የ pre-season ጨዋታዎች ወጣት ተጫዋቾች ይበዙበታል እና ትኩረታችን ከዚህኛው ጨዋታ እንደተመለሱ ወደ አሜሪካ ያቀናሉ። በአሜሪካ የፕሪሚየር ሊግ summer series ላይ ትኩረታችን እናደርጋለን። ሌላ ትናንትና ምሽት ማንቸስተር ዩናይትድ ከብራያን ምቤሞ ዝውውር መጠናቀቅ በኋላ ምን አይነት አጥቂ እንደሚያስፈርም ፍንጭ የሰጡ ጉዳዮችን ተመልክተናል። ምክንያቱም የቤንጃሚን ሼሽኮ ዝውውር በትልቅ ሁኔታ ከፍ ብሎ እየተሰማ ስለሚገኝ ማለት ነው። እናም ትክክለኛ የአጥቂ የ box striker እየፈለገ እንደሆነ የሚያሳይ ይመስለኛል። ከዛ በፊት የኦሊ ዋትኪንስን ስም ሰምተናል። ከዛ በፊት ደግሞ ቀደም ብሎ የኒኮላ ጃክሰንን ስም ሰምተናል። ኒኮላ ጃክሰን የሚያስፈርም ከሆነ ለ inside forward ኦች space መፍጠር የሚችል፣ እየወጣ መጫወት የሚችል false number 9 ማለት ነው። ያ ማለት ደግሞ ከዝርኪዚ ጋር የሚመሳሰል ተጫዋች ገበያው ላይ ይፈልጋል ማለት ነው። እንደ ኦሊ ዋትኪንስ፣ ቤንጃሚን ሼሽኮ አይነት ተጫዋች የሚፈልግ ከሆነ ግን box crasher የ box ተጫዋቾችን ይፈልጋል ማለት ነው። እና ማንቸስተር ዩናይትድ ከሳልዝበርግ ጀምሮ track ሲያደርግ የነበረውን በጣም አስደናቂ ነው። ለእኔ ማንቸስተር ዩናይትድ ይህን ዝውውር ማያሳካ ከሆነ በጣም አስደናቂ ተጫዋች እንዳገኘ ቆጥረዋለሁ። ቤንጃሚን ሼሽኮ የሚያስፈርም ከሆነ ማለት ነው። ምክንያቱም ይህን ተጫዋች ለማስፈረም ሚኬል አርቴታ ለአንድ ዓመት ያህል ሞክሯል፣ ሳይሳካለት ቀርቶ ነው። ለአንድ ዓመት ያህል ማለት ነው። በጣም ጥረት ያደረገበት ተጫዋች ነው። በጣም ማለት በጣም አስደናቂ ተጫዋች ነው። በሊጉ የሚጎለብት ወጣት ተጫዋች ነው። እንደ ማንቸስተር ዩናይትድ ያለ squad ባለፈው ውድድር ዓመት በጣም struggle ላደረገና በዚህ ውድድር ዓመት ዋንጫ በቀጥታ ለማይጠበቅበት ግን ደግሞ በዋንጫ ፉክክር እንዲመለስ ለሚያስችል ቡድን አብሮ የሚያድግ talent ያስፈልጋልና እንደ ቤንጃሚን ሴስኮ ተጫዋች ካስፈለገ 100 ሚሊዮን ተለጥፎበታል። ሳልዝበርጎች ማለት አርቢ ላይፕዚጎች 100 ሚሊዮን ለጥፎበታል። እንዲሁም ደግሞ እሱ በደሞዝ ጥያቄ ውስጥ ወደ 300 ሺህ ሳምንታዊ ደሞዝ ይፈልጋል ተብሎ ይገመታል። እነዚህን ድርድሮች አሸንፎ ተጫዋቹን ማስፈረም የሚችል ከሆነ በጣም አስደናቂ አስደናቂ ይመስለኛል። ምሽት ላይ እነዚህ ተሰምተዋል። ጥቂት ነገሮችን አንስተን ወደ ዋናው ጉዳያችን ለማምራት ነው። ዋናው እንግዲህ ያልኳችሁ የምናነሳው የምንቆየው በብራያን ምቤሞ ጉዳይ ነው። ስለዚህ ከመሸጋገሪያ ሙዚቃ በኋላ በሱ ርዕሰ ጉዳይ እንቆያለን። Subscribe አድርጉልን። አዳዲስ አድማጮቻችን፣ ቤተሰቦች እንዲሁም ደግሞ ከኛ ጋር ቤተሰቡ ናችሁ የምትቆዩ ደግሞ እንደ ወትሮው ሁሉም እንደምታደርጉት ገና ቪዲዮን ሲጀምሩ like አድርጋችሁ ጀምሩት። ሁሉንም ስለምታደርጉልን ከልብ ከልብ እናመሰግናለን። ብራያን ምቤሞ።
በመጨረሻም ብራያን ምቤሞን ማስፈረም ለማንቸስተር ዩናይትድ በጣም የተሳካ ዝውውር ቢያደርግም ግን ደግሞ ቀላል አልነበረም። እርግጥ ጨረታ ያልነበረበት ዝውውር ነው። ምክንያቱም ብራያን ምቤሞ ብዙ የሊጉ ክለቦች ፈላጊ ቢኖረውም በሊጉ ውስጥ አርሰናል፣ ኒውካስል፣ ከዛ ደግሞ በመጨረሻ ቶተንሃም ሆትስፐር ከብሬንትፎርድ ጋር ለመደራደር ዝግጁ ቢሆኑም የብራያን ምቤሞ ወደ ማንቸስተር ብቻ ለመሄድ ያለ አቋም ወይም ደግሞ ፍላጎት ማንቸስተር ዩናይትድ በብዙ ክለቦች ጨረታ ውስጥ እንዳይገባ ያስቻለው ይመስላል። ግን ደግሞ ብሬንትፎርድ በተፈጥሮ ሻጭ ክለብ ነውና ዋጋዎች እንደ ጊዜዎቹ እየለያየ ለማንቸስተር ዩናይትድ ነገሮች ውስብስብ ለማድረግ ሞክሯል። ደግሞም በሊጉ ላይ ከ4 ዓመት በላይ የቆየ ተጫዋች ነው። በ consistency ብቃት ነው። እርግጥ ባለፈው የውድድር ዓመት ለሱ የተለየ ቢሆንም በ consistency ነው የቆየና ይሄ ደግሞ በሊጉ ብዙ ክለቦች ውስጥ አይን ውስጥ እንዲገባ እንዲፈለግም ያስቻለው ይመስላል። የፊት መስመር ግራ እግር ተጫዋች በተፈጥሮም በሊጎች ውስጥ ተፈላጊ ነው። እንኳን እንደዚህ የ20 ጎል አጥቂ ሆኖ ጥቂት ጎሎችን ቢያስቆጥር ግራ እግር ተጫዋቾች በሊጉ ውስጥ በጣም ተፈላጊ እንደሆነ በብዙ ጊዜ እንመለከታለን። ሩበን አሞሪም ካለሱ ያለ ይመስላል። ዘንድሮ የማንቸስተር ዩናይትድ ዝውውር አንድ ለየት የሚያደርጉ አድማጮቻችን focus ያደረገባቸው ተጫዋቾች ላይ ረዥም ጊዜ መቆየቱ ነው። ላለፉት ዓመታት ብዙ ተጫዋቾች ከማንቸስተር ዩናይትድ ጋር ሲያያዙ እንሰማለን እና ውሸት መሆናቸውን የምታውቁት ማንቸስተር ዩናይትድ መጨረሻ ላይ የሚያስፈርመው ተጫዋች ሌላ መሆኑ ነው። አሁን ከአጥቂ ጋር ስም ተመልክታችሁ ከሆነ ማንቸስተር ዩናይትድ ገና focus አለማድረጉ፣ ወደ አጥቂ ለማስፈረም ወደ ገበያው ገና ለመግባት የምትመለከቱት በጣም ብዙ ስሞች ነው እንግዲህ የሚነሱት ማለት ነው። ቅድም እንዳነሳለ ኒኮላ ጃክሰን፣ ኦሊ ዋትኪንስ፣ ቤንጃሚን ሼሽኮ እያለ ብዙ ስሞችን ነው የምንጠቅስ። ግን ከአጥቂ ጀርባ ባሉ ቦታዎች ላይ የማቲያስ ኩና ስም ተያያዘ፣ እሱ ዝውውር አለቀ። ከዛ በኋላ የብራያን ምቤሞ ስም ከተያያዘ በኋላ በቃ ከብራያን ምቤሞ ጋር ነው እና ከብሬንትፎርድ ጋር ነው ማንቸስተር ዩናይትድ fight ሲያደርግ የነበረ ማለት ነው። ሩበን አሞሪም እንዴት አጥብቆ እንደፈለገው የምትመለከቱት ሌላ plan B ወይም ደግሞ ሌላ ተጫዋች ለመመልከት ማንቸስተር ዩናይትድ አላመነታም ማለት ትችላላችሁ። እሱ ጋር ብቻ ነው focus አድርገው የሰሩት። ሶስት bid ነው ማቅረብ የቻሉት። ገንዘባቸውን እያሻሻሉ ነው የሄዱት። ደግሞም ከብሬንትፎርድ አመል ጋር እያስተካከሉት ነው መሄድ የቻለ ማለት ትችላላችሁ። ብሬንትፎርድ በገበያ inflation ውስጥ በጨመረ ቁጥር እነሱም እየጨመሩ እንደሄዱ ነገሮች የሚያስይዝ ይመስለኛል። ለብሬንትፎርድ ብራያን ምቤሞ በመጀመሪያም ሲገዙት record fee ነበረ፣ ሲሸጡትም record fee ነው በሚገርም ሁኔታ ማለት ነው። ምክንያቱም በሻምፒዮንሺፕ እያሉ 2019 ከትሮይ ሲያስፈርሙት 5.8 ሚሊዮን ፓውንድ ነው ያወጡበት። ያኔ ይሄ ገንዘብ ለብሬንትፎርድ record fee ነበር፣ ወይም ደግሞ የክለባቸው ከፍተኛው ዋጋ የወጣበት ተጫዋች ነበረ። በጣም የሚደንቅ ነገር ፓታንስ ጀንሰን የሚባል አንድ የቀድሞ ግብ ጠባቂ፣ በዛን ወቅት የብሬንትፎርድ ግብ ጠባቂ የነበረው ፓታንስ ጀንሰን ከዛ አትሌቲክ ጋር አንድ ቆይታ ነበረው እና ራስመስ ኤንከስ ወደ እኔ መጣ ይላል። ራስመስ ኤንከስ ማለት የብሬንትፎርድ football director ነውና ወደ እኔ መጣና ሰሞኑን አለኝ አንድ ወጣት ተጫዋች ከፈረንሳይ ያመጣለሁ፣ በጣም ድንቅ talent ነው። እናም በቅርብ ዓመታት በ2ና 3 ዓመታት ውስጥ በአውሮፓ ገበያ ውስጥ በጣም ተወዳጅና ድንቅ ተጫዋች ሆኖ ስሙ ሲጠቀስ ትሰማለህ አለኝ አለ። እና ከሰሞኑ ማንቸስተር ዩናይትድ እና ሚዲያዎች ሁሉ ስለ ብራያን ምቤሞ ሲያወሩ የእሱ ንግግር ከ6 ዓመት በፊት የተናገረው ነው ትዝ ያለኝ አለ። እና የራስመስ ኤንከሰን ንግግር በ2ና 3 ዓመታት ውስጥ ባይሰራም ከ6 ዓመታት በኋላ ግን በገበያ ውስጥ አለ ድንቁ inside forward ነው ተመልክተነዋል ማለት ነው። አሁንም ሲሸጡት 70 ሚሊዮን ዩሮ ፓኬጅ ወይም ደግሞ 5 ሚሊዮን ዩሮ guarantee fee ተቀብለውበታል ማለት ነው። እና እሱ በጣም ያስደነቀኝ ጉዳይ ነው። እንግዲህ ብራያን ምቤሞ ጎል አስቆጣሪ ነው፣ ደግሞም በጣም አስደናቂ creator ነው፣ በጣም ሲበዛ ማለት ነው። ከሱ በላይ ወይም ደግሞ ከ20 ጎል በላይ ማስቆጠር የቻሉ የሊጉ ተጫዋቾች ብዛት ሶስት ብቻ ነው። ግን ደግሞ assist ያደረገውን ብዛት ስትመለከቱ ሰባት ነው። በሊጉ 17ኛ ደረጃ ይሆናል ማለት ነው። ላልተለመደ ጎል ሊያገባ ላልተለመደ ተጫዋችና በብዙ ጊዜ assist እያደረገ ለለመደ ተጫዋች የ assist ቁጥሩ አነስተኛ ነው፣ ሰባት ነው ያደረገ፣ 17ኛ ነው። በጣም የሚደንቀኝ ቁጥር ግን እዚህ ጋር ነው የሚነሱ xG ወይ ነው assist ማድረግ የሚገባው ቁጥር 9.3 ነው። ያ ማለት እሱ chance ኦችን create አድርጓል፣ ጎሎች ነው ሳይቀየረው የቀሩት ማለት ነው። ስለዚህ የቡድን ጓደኞች የእሱን የጎል እድሎች convert ነው ሳያደርጉለት የቀሩ ማለት ነው። ለምሳሌ እዚህ ጋር አንድ ቁጥር ላንሳላችሁ። ሞሳላ በሊጉ ውስጥ 18 assist ነው ማድረግ የቻለው ማለት ግን assist ማድረግ የሚጠበቅበት 9.1 ነበር ከኤክስጂ አንጻር ማለት ነው። ግን half chance የሆኑትን ወይም ደግሞ ለጎል ብዙ እድል ያልነበራቸውን ጎሎች የቡድን ጓደኞች ወደ ጎል ቀይረውለት 11 ከ expected assist ኡ ሊያደርግ ከሚገባው 11 በላይ መራመድ ችሏል ማለት ነው። እሱ ግን ብራያን ምቤሞ ግን በጣም ዝቅ ብሎ ነው የምትመለከቱት ማለት ነው። ከኤክስጂው 9.3 ማድረግ ከነበረበት በ7 ብቻ ነው ማድረግ የቻለና ያን አንሶ ትመለከቱታላችሁ ማለት ነው። የራሱን ስራ በጣም over performance ነው ማድረግ የቻለ። ቀጥታ እሱን ያስቆጠራቸውን ጎሎች ስትመለከቱ ድንቅ ነው። እንግዲህ ከ12.3 xG ነው 20 ማስቆጠር የቻለ ማለት ነው። ምን አይነት ጨራሽ አጥቂ እንደሆነና half chance ኦችንና ከ half chance በታች የሆኑትን ወደ ጎል መቀየር እንደሚችል እንመለከታለን። እንግዲህ xG አንድን ጎል መቆጠር በጣም በከፍተኛ የሚመዘግበው 0.8 ነው። ለምሳሌ ፔናልቲን የመቆጠር እድሉ 0.8 ነው የሚለው፣ ሌሎችን ጎሎች ከዛ በታች ነው የሚለካቸው ማለት ነው። እና 12.3 xG ውስጥ 20 ጎል ነው ማስቆጠር የቻለ ማለት ነው። የሚደንቅ performance ነው። 7.7 over performance አለው ወይም ደግሞ ሊያስቆጥር ከሚገባው በላይ የተራመደ ወይም የሰነዘረው 7.7 xG ነው። ይህ ከማንም በላይ over performance ነው። በፕሪሚየር ሊግ ውስጥ ማንም ከሱ በላይ over performance ያደረገ የለም። ግን ደግሞ በፕሪሚየር ሊጉ ብቻ አይደለም፣ በአውሮፓ አጠቃላይ በአምስቱ ጠንካራ ሊጎች በሚባሉት ውስጥ አንድ ተጫዋች ብቻ ከሱ በላይ over performance አድርጓል። የባየር ሊቨርኩሰኑ ተቀይሮ የገባ ጎል የሚያስቆጥረው ፓትሪክ ሼክ በዣቢ አሎንሶ ቡድን ውስጥ ከሱ የተሻለ over performance አድርጓል። ሊያስቆጥር ከሚገባው በላይ 8.5 xG በላይ ማስቆጠር ችሏል ፓትሪክ ሸርክ ማለት። እሱ ብቻ በአውሮፓ አምስቱ ሊግ ብራያን ምቤሞ ሲበልጡ ትመለከታላችሁ። ከፔናልቲ ውጭ 15 ጎል ማስቆጠር ችሏል። ከፔናልቲ ውጭ ማለት ነው። አምስት የፔናልቲ ጎሎች ነው ማስቆጠር የቻለ። ፔናልቲ አልሳተም። 7.5 xG ነበረው። ከዛ ከ7.5 xG ነው 15 ጎል ማስቆጠር የቻለ ከፔናልቲ ውጭ ማለት ነው። አጠቃላይ 12.3 እንዳልኳችሁ ማለት ነው። 79 shoot ኦች ነበሩት። በአንድ shoot አንድ shoot የ xG value 0.1 per shoot ነበረው ማለት ነው። 3415 ደቂቃዎች ነው የተጫወተ። Look፣ እዚህ ጋር በደንብ አዳምጡኝ አድማጮቻችን። 3415 ደቂቃዎች ነው የተጫወተ። አንድ ተጫዋች በፕሪሚየር ሊግ ውስጥ 38ቱንም ደቂቃዎች 38ቱንም ሳምንት ሳይቀየር ቢጫወት ሊጫወት የሚችለው 3420 ደቂቃ ነው። እና ስንት ደቂቃ ነው የጎደለው? በሊግ ውስጥ ባለፈው ውድድር ዓመት ያልተጫወቱ 5 ደቂቃ ብቻ ነው። 5 ደቂቃ ብቻ ማለት ነው። እያንዳንዷን ደቂቃ እያንዳንዱን ጨዋታ በሊግ ውስጥ ተጫውቷል ማለት ነው። የሚደንቅ availability እንዳለው እዚህ ጋር ማሳየት የሚቻልበት ይመስለኛል ይሄ ቁጥር ማለት ነው። በሊጉ ከ10 በላይ ጎል ካስቆጠሩ ተጫዋቾች በአማካኝ፣ በሊጉ ውስጥ ከ10 በላይ ካስቆጠሩ ተጫዋቾች በአማካኝ የነካው ኳስ ብዛት በጣም የሚደንቅ ነው። 50.5 touch ኦች ነክቷል። አራት ተጫዋቾች ብቻ ይበልጡት። ከ50 በላይ touch ነክተው ከ10 በላይ ጎል ማስቆጠር የቻሉ አራት ተጫዋቾች ናቸው በሊግ ውስጥ። ይሄ ምን ያሳያል መሰላችሁ? ጎል ማስቆጠር ብቻ ሳይሆን፣ የተሰጠውን ጎል ማስቆጠር ብቻ ሳይሆን በጨዋታ ውስጥ እንዴት እንደሚሳተፍ በደንብ ይነግራችኋል ማለት ነው። በጣም የደነቀኝ ነገር ይሄ ነው። እያንዳንዱ ጨዋታ ላይ በደንብ ይሳተፋል ማለት ነው። ብዙ touch ነክቶ ብዙ ጎል ካስቆጠረ ማለት ነው። እሱን ተውትና 15 በላይ የሊግ ጎል ካስቆጠሩ ተጫዋቾች ውስጥ እንደሱ touch ያደረገ ተጫዋች የለም። 15 በላይ የሊግ ጎል ያስቆጠሩት እነ ሞሳላ ወይም ደግሞ አይዛክ ወይም ደግሞ ሃላንድን ብትወስዱ 50 ኳሶችን በጨዋታ ውስጥ አይነኩም ማለት ነው። ወይም ደግሞ የጨዋታ ብዙ ተሳትፎ እምብዛም የላቸውም ማለት ነው። እሱ 15 ጎል በላይ ካስቆጠሩ ተጫዋች ብዙ touch የነካው ተጫዋች እሱ ነው እና በጨዋታ ውስጥ አብዝቶ እንደሚሳተፍ ይሄ ቁጥር በደንብ የሚያሳይ ይመስለኛል። ሌላ ከሱ ማንቸስተር ዩናይትድ አጥብቆ የሚፈልገውና ሩበን አሞሪም ካለሱ ያለበት አንዱ ምክንያት ball carrying ነው። አስደናቂ ball carrying አለ። እዚህ ጋር በደንብ ቆያለሁ። እያንዳንዱ ነገር እየነገርኳችሁ ነው የምቆዩ። አዳዲስ data ዎችንም ደግሞ ኦፕታ የጨመራቸው አዳዲስ data ዎችንም አስቃኛችኋለሁ። በጣም አስደናቂ ball carrying አለው በሊግ ውስጥ፣ ወይም ደግሞ ኳስ የመሸከም ወይም ደግሞ ኳስ የመግፋት ማለት ነው። Ball carry የምንለው አንድ ተጫዋች ኳሱን ከ5 ሜትር በላይ የገፋው ከቆየ ነው። ከ5 ሜትር በላይ ሳይቀማ pass ሳያደርግ እየገፋው ሲቆይ ball carry ይባላል። ኳስ ተሸክሞ መቆየት ይችላል ይባላል ማለት። በሊግ ውስጥ ball carry ሰባተኛ ነው። ከ5 ሜትር በላይ 267 ጊዜ ኳስ ገፍቷል። 267 ጊዜ ማለት ነው። ግን የሚደንቅ አንድ ቁጥር አለው። ከዚህ ውስጥ ball carry ካደረጋችሁ ውስጥ ዘጠኙን ወደ ጎል ቀይሯል። Goal ending carry ይባላል። ይሄ ደግሞ ይሄ ነው አዲስ ያልኳችሁ goal ending carry። የተሸከመውን ኳስ በሱ ካለቀ፣ ወይ ጎል አድርጎት ወይ shoot አድርጎት ወይ ተቀምቶት ካለቀ ball carry ending ይባላል ማለት ነው። ከ267 ball carrying ኦች ዘጠኙን ወደ ጎል ቀይሯል። ይሄ በአውሮፓ አንደኛ ያደርገዋል። እሱ የተሸከመውን ኳስ ወደ ጎል በመቀየር፣ pass ሳያደርግ ደግሞ ሳይቀበለው ቀጥታ ከ5 ሜትር በላይ ገፍቶ ጎል በማስቆጠር፣ ብዙ ጎል በማስቆጠር ከአውሮፓ አንደኛ ነው። ላሚን ያማል፣ ቪኒሺየስ ጁኒየር በጣም ብዙ የጎል ball carrying ያላቸውን ተጫዋቾች ይበልጣቸዋል። የመጨረሻ touch ኣቸውን ከሆኑ ተጫዋች ጋር ይቀባበሉታል ወይም ደግሞ መቀየር ላይ ደካሞች ናቸው ማለት ነው። ባለፈው season ከዩናይትድ በሙሉ ተጫዋቾች ይበልጣል። የማንቸስተር ዩናይትድ ተጫዋች ball carry አድርገው ወደ ጎል የቀየሩት በድምር ሁሉም ተጫዋቾች ብትወስዱ አምስት ብቻ ነው። በድምር ማለት እሱ ብቻውን ዘጠኝ አድርጓል። ምን ያህል በጣም ከባድ እንደሆነ ይሄ የሚያሳይ ይመስለኛል። 9 ጎል 2 assist አለው ending carry ዎች ውስጥ ማለት ነው። 11 የጎል ተሳትፎ አለው በራሱ ball carrying፣ የራሱን ኳስ ተሸክሞ የራሱን ኳስ ወደ ጎል በመቀየር ማለት 11 ተሳትፎ አለው። ሁለቱን አንድ ላይ ስትወስዱት፣ assist ኡና ጎሉን ስትወስዱት የሚበልጡ ተጫዋቾች አሉት። ማን ነው ካላችሁ ሞሳላ ብቻ ነው። 13 ball carry ending ያለው ሞሳላ ማለት የተሸከመውን ኳስ ወደ ጎል ወይም ወደ assist ቀይሯል። በጎል የሚበልጠው የለም ብያቸዋለሁ አድማጮቻችን። Assist ና ጎል ሲሆን የእሱ 11 ነው፣ ግን ደግሞ ሞሳላ 13 ጎልና assist አለው። Ball ending carries፣ ኳሱን ተሸክሞ ያን ኳስ ወይ ጎል ወይ assist በማድረግ ማለት ነው። ቪኒ ጁኒየር እና ላሚን ያማል ጎልና assist በማድረግ በ ball ending carries 10 10 ነው ያላቸው። በአንድ ይበልጣቸዋል ማለት ነው። በአንድ ይበልጣቸዋል። ምን አይነት አስደናቂ ውድድር ዓመት እንዳሳለፈ የሚያሳያችሁ ይመስላል ማለት ነው። እና ቡድን በኳስ ቁጥጥር በልጦ ወይም በ transition በጣም አስደናቂ ሳይሆን ጎል ለማስቆጠር ቢቸገር ብቻውን ጎል መፍጠር የሚችል፣ ረዥም ሜትሮችን ኳሱን እየገፋ ጎል ሊያስቆጥር የሚችል ተጫዋች እንደሆነ የሚያሳይ ይመስለኛል። Ball carry ካደረጋቸው 30ውን ወደ shoot ማድረግ ችሏል። 30ውን ከዛ ውስጥ ዘጠኙን አስቆጥሮታል። 30 shoot አድርጎ ነው በ ball carrying ዘጠኝ ጎል ማስቆጠር የቻለ ማለት። 24 chance create አለው፣ ሁለቱ assist ሆኖለታል ማለት ነው። 24 የጎል እድሎችን መፍጠር ይችላል። የቡድን ጓደኞች ሳይቀይሩለት ቀርተው ነው እንጂ የ assist ቁጥሩም ከዚህ ከፍ ሊል እንደሚችል ይሄ ቁጥር ያሳየናል ማለት ነው። እዚህ ጋር ትንሽ እንቆይና ማንቸስተር ዩናይትድ በዚህ በጣም ሊጠቀምበት እንደሚችል የሚያሳይ ይመስለኛል። በጣም አስደናቂ ቁጥር ነው ይሄ ማለት ነው። ለአንድ ተጫዋች በጣም አስደናቂ ነው። ምክንያቱም ማንቸስተር ዩናይትድ እንዳለ 3-5-2 ለሚያጠቃ እና ፈጣን transition ኦች ለሚፈልግ ቡድን እንደዚህ አይነት ተጫዋች በጣም አስፈላጊ ነው እና ሩበን አሞሪም ተጫዋቹን አጥብቆ የፈለገው በዚህ data ው ይመስለኛል እንደኔ ማለት ነው። ሌላ አንዳንድ ቁጥሮችን እንገራችሁ። ከጎልና ከኳስ ጋር ያሉትን ቁጥሮች ነው እስከሆነ ያነሳናል። ከሱ ውጭ ያሉትን ታታሪነቱን ደግሞ እስኪ ጥቂት እናንሳ። በጣም አስደናቂ ታታሪ ተጫዋች ነው። በ pressing ም ከኳስ ውጭ ባሉትን data ዎች ማለት ነው። Off the ball running፣ ከኳስ ውጭ ባለ ሩጫ ኳስ ለመቀበል 1038 ጊዜ ሩጧል። Off the ball running ይባላል። ኳስ ለመቀበል ካለ ኳስ መሮጥ ማለት ነው። ወደ ጎሉ 1338 ጊዜ ሩጧል። በሊጉ ብዙ ኪሎ ሜትር በመሸፈን ሁለት ተጫዋቾች ብቻ ይበልጡታል። ሁለት ተጫዋቾች ብቻ 387.6 ኪሎ ሜትር ሩጧል። እንግዲህ የፊት መስመር ተጫዋች ያልሆኑ፣ በአጥቂ ቦታ ላይ ብዙ የማይሰለፉ ተጫዋቾች ናቸው የሚበልጡት። ብሩኖ ጉሜሬሽ እና ዳንኤል ሙኒዝ ብቻ ይበልጡታል። የኒውካስሉ አማካኝ ብሩኖ ጉሜሬሽ 421 ኪሎ ሜትሮችን በሊጉ ውስጥ ባለፈው የውድድር ዓመት ሮጧል። ዳንኤል ሙኒዝ ደግሞ የክሪስታል ፓላስ wing back 389.6 ኪሎ ሜትር ሮጧል። እነዚህ ተጫዋቾች ብቻ off the ball ብዙ ኪሎ ሜትር በመሮጥ ይበልጡታል። በጣም የሚገርማችሁ final third possession won በማድረግ ወይም ደግሞ ከተቃራኒ ሜዳ ክልል ላይ ኳስ በመንጠቅ ሁለተኛው ተጫዋች ነው በሊግ ውስጥ ማለት ነው። ሁለት ተጫዋች ብቻ ይበልጡታል። I mean ሁለት ተጫዋች ብቻ 32 ጊዜ ነጥቋል። ሁለት ተጫዋች ይበልጡታል። የቦርንማውዙ አንቶኒ ሰሚኒዮ 37 ጊዜ ball possession won አድርጓል ወይም አሸንፏል። እንዲሁም ደግሞ የቡድን አጋሩ ሚካኤል ዳምስጋርድ 35 ጊዜ ball won አድርጓል ወይንም possession won አድርጓል። እሱ 32 ጊዜ ነው ማድረግ የቻለ ማለት ነው። እናም ከኳስ ውጭ በሆኑ እንቅስቃሴዎችን በታታሪነትም የሚደንቅ የሚደንቅ አመት እንዳሳለፈ ይሄ ቁጥር በደንብ ያሳየናል ማለት ነው። እንግዲህ ወደ ማንቸስተር ዩናይትድ መምጣቱ እርግጥ ነው በጣም ብዙ ደቂቃ እንደተጫወተ ነግሬያችኋለሁ። ብዙ ደቂቃ እንደተጫወተ፣ 5 ደቂቃዎች ብቻ ነው ያልተጫወተ። ከሱ በላይ ብዙ ደቂቃ የተጫወተ የቡድን አጋሩ ናታን ኮሊንስ ብቻ ነው። ስድስት ተጫዋቾች ከሱ በላይ ብዙ ደቂቃ ተጫውተዋል። አምስቱ ግብ ጠባቂ ናቸው። አምስቱ ግብ ጠባቂ ናቸው። አንድ outfield player ወይም ደግሞ አንድ የሜዳ ላይ ተጫዋች ብቻ ይበልጧል። ናታን ኮሊንስ የቡድን አጋሩ የመሀል ተከላካይ ማለት። ከሱ ውጭ እንደሱ ብዙ ደቂቃ የተጫወተ ተጫዋች የለም። 38 ጨዋታ የተጫወቱ ተጫዋቾች አሉ፣ ግን ደግሞ የሆኑ ደቂቃዎች ውስጥ እየተቀየሩ ወጥቷል። እንደሱ ብዙ ደቂቃ የተጫወተ ተጫዋች እንደሌለ መናገር እንችላለን። በጣም አስደናቂ season ነው በአጠቃላይ ማሳለፍ የቻለ። 14ኛው አፍሪካዊ ተጫዋቹ ነው ወደ ማንቸስተር ዩናይትድ ይደርሳል። ግን ደግሞ ሶስተኛው ካሜሩናዊ ተጫዋች ነው ከኦናን፣ አንድሬ ኦናን እና ጅምባ ጅምባ ቀጥሎ ማለት ነው። ጅምባ ጅምባ ታስታውሱት እንደሆነ ሰር አሌክስ ፈርጉሰን ከሸወዱ ተጫዋቾች እንደ አንዱ ነው። ሌላ ጊዜ በደንብ የሚያስቅ ታሪክ ስለሆነ ሌላ ጊዜ እናነሳዋለን ብዬ አስባለሁ። ግን የሚያስቅ ተጫዋች ከሱ ቀጥሎ ሶስተኛው አፍሪካዊ ተጫዋች ሆኖ ወደ ማንቸስተር ዩናይትድ መድረስ ችሏል ማለት ነው። ብሪያን ምቤሞ በመጨረሻ የማንቸስተር ዩናይትድ ተጫዋች ነው። እነዚህን analysis ኦች ለማንሳት ሞከርን። ረዥም data ዎችና ብዙ website ኦችን መዳሰስ ችለናልና subscribe ማድረጋችሁ አይረሳ። Like አድርጉልን ብዙ ቦታዎች እንድንደርስ። ሁሉንም ስለምታደርጉልኝ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ። Bye። መልካም ጨዋታ ጭምር።